በተለያዩ ክፍለ ከተሞች ህብረተሰቡን በማሳተፍ የተካሄዱ ከተማ አቀፍ የሰላም ኮንፈረንሶች የማጠቃለያ መርሃ ግብር ተከናውኗል። በአድዋ ድል መታሰቢያ በተካሄደው ከተማ አቀፍ የሰላም ኮንፈረንስ ላይ የተገኙት የአዲስ አበባ ከተማ የሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ እንደ ሀገር ሰላማዊ መንገዶችን በመጠቀም የኢትዮጵያን ጥቅም የማስጠበቅ ስራዎች ውጤት እያመጡ ስለመሆኑ አንስተዋል። የውስጥና የውጭ ፈተናዎችን በመቋቋም በርካታ የልማት ስራዎች መሰራታቸውን የጠቀሱት ኃላፊዋ የከተማዋ ነዋሪ ተሳትፎም የላቀ እንደነበር አውስተዋል። የዘመኑ አርበኝነትም ለሰላም ዘብ መሆንን የሚጠይቅ በመሆኑ ህዝቡ ከራስ አልፎ ለሌሎች ሰላም መሆን ሊተጋ ይገባልም ብለዋል።
እጅግ ውድና በገንዘብ ለማይተመነው ሰላማችን ዘብ እንቁም፣ ለሌሎችም ሰላም መሆንን አበክረን እንስራ። የወቅቱ አርበኝነት ሀገር ወዳድነት ተግባራዊ መገለጫ ይሄ ነው። የሰላም ወደር የለሽ ጥቅም ለከተማችን ሕዝብ የበለጠ ለማስገንዘብ ከወረዳ እስከ ከተማ ሁሉም ለሰላም፣ ሰላም ለሁሉም በሚል መሪ ቃል በ117ቱም ወረዳዎች የሰላም ኮንፈረንስ ተካሂዷል።
የአዲስ አበባ ከተማ የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የአደረጃጀት ዘርፍ ኃላፊ አቶ አብርሃም ታደሰ በበኩላቸው የጋራ እሴቶችን ባከበረ መልኩ ልዩነቶችን ወደ መድረክ በማውጣትና በመወያየት ለሰላም ልዩ ዋጋ መስጠት እንደሚገባ አንስተዋል። ሰላምን በማጽናት ረገድ የሃይማኖት አባቶች ድርሻ ከፍተኛ መሆኑንም ነው ኃላፊው የጠቀሱት።
ሰላም በሁላችንም እጅ ላይ የምትገኝ፣ ሁላችንም በተገቢው ካልተንከባከብናት እንደ ተሰባሪ ሸክላ በቀላሉ ልናጣት የምንችለው፣ ከጠበቅናት ደግሞ ለረጅም ጊዜ ልንጠቀምባት፣ በዘላቂነትም ለእኛም ለሀገራችንም ለቤተሰባችንም ለመላው ዓለምም አስተዋጽኦ የምናደርግበት እድል በእጃችን ላይ ያለበት ጊዜ ላይ እንገኛለን። የሀገር ሽማግሌዎች፣ የሃይማኖት አባቶች ያላችሁ ሚና ከፍተኛ በመሆኑ በየጊዜው የምታደርጉትን አስተዋጽኦ እየተጠናከረ መሄድ አለበት።
ቤተ እምነቶች ተከታዮቻቸውን የሚያስተምሩት እጅግ ውድ የሆነውን ሰላም ጠብቀው እንዲያቆዩ ነው ያሉት የሃይማኖት አባቶች ወጣቱ ወደ ጥፋት መንገድ እንዳያመራ የመመለስ ትልቅ ኃላፊነት እንዳለባቸውም አንስተዋል። ሌሎች ተሳታፊዎችም የሰላምን ዋጋ በመረዳት አካባቢያቸውን በመጠበቅ የድርሻቸውን እየተወጡ መሆኑን ጠቅሰዋል።
ውጭ ሰላም ሲሆን ቤት ሰላም ይሆናል። የወለድነው ትምህርት ቤት ሄዶ ይመጣል። የያዝነው በበረካ ይወድቃል። የነገደው፣ ያካበው፣ የሰካፈተው ሁሉ ሰላም ሲኖር ነው።
እንደ ወረዳም እንደ ቀጠናም እንደ ብሎክም ደግሞ በሰላም ዙሪያ ብዙ የምንሰራው ስራዎች አሉ። ያው ማታ ላይ ሮንድ ተዙሮ የምንዞረው ነገር አለ። ሲቀጥል አካባቢያችንን ደህንነቱን በመጠበቅ ዙሪያ እንደ ብሎካችን ወርደን እየሰራን ነው።
ሰዎችም ሲጣሉ ጠርተን በሰፈር እናማክራለን። ከዛ ቤተክርስቲያን ወስደን እንመክራቸዋለን፣ እናስታርቃለን። ከታረቁ በኋላ ቃል ኪዳን በዛ በቤተክርስቲያን ይገባሉ።
በከተማ አቀፍ የሰላም ኮንፈረንስ ማጠቃለያ መድረክ ላይ የከተማዋ ከፍተኛ አመራሮች፣ የሃይማኖት አባቶች፣ የሰላም አምባሳደሮች፣ የጸጥታ አካላት እንዲሁም ነዋሪዎች ተሳታፊ ሆነዋል።